ቴሌቪዥን ድራማ አሁን ደግሞ ልናገኝ ነው። እርግጥ ሆኗል። የትኛው ተከታታይ የቴሌቪዥን ድራማ ለእይታ እንደሚቀርብ ደራሲዎቹ ማነው ደራሲው፣ ተዋናዮቹ ሁሉ ታውቀዋል። ታዋቂ ተዋናዮቹም ይገኙበታል። እነዚህ እነማን ናቸው? ዝርዝር ጉዳዮችን ስዩም ይይዝሃል፣ ንገረን እስኪ።
እሺ። አዎ፣ ሁሉ አዲስ ነው እንግዲህ እነዚህን መረጃዎች ዛሬ ተቀብሏል። በነገራችን ላይ ባለፈው ሳምንት ላይ የተወሰነ መልኩ ጠቆም ያደረግነው ነገር ነበረ። ምንድነው? እሁድ ምሽት አዲስ ተከታታይ ቴሌቪዥን ድራማ ልናገኝ ነው ብለን ዜናውን አውርተን ነበረ። አሸናፊው የትኛው ይሆናል የሚለውም probable ሊሆን የሚችለው ምክንያቱም ከአንድ እስከ ሶስት ያሉት ታውቀው አንደኛ የመጀመሪያ ቀረጻ ያደረጋችሁበት ወይም ደግሞ የቀረጻችሁትን አምጡ አስገቡ ተብለው ነበረ እና በዚህ መሰረት ካስገቡ በኋላ ተመርጧል። ተመርጦ ይፋ ተደርጎላቸዋል ማለት ነው። አሁን አሸናፊው እከሌ ነው ተብሎ ቅሬታ ካላችሁ ደግሞ በተጠባባቂነት ላይ ያሉት ማለት ነው፣ ሁለተኛ ሶስተኛ ላይ የሚገኙት ካላችሁ አስገቡ ተብሎ ነበረ። እስካሁን ምንም የገባ ነገር የለም። ስለዚህ በአንድ ሳምንት ውስጥ አስገቡ የተባሉት ቅሬታ ካለ ማለት ነው አላስገቡም። ስለዚህ አሸናፊው ታውቋል ማለት ነው። በዚህ መሰረት እንግዲህ በኢትዮጵያ ቴሌቪዥን በቀድሞ በአሁኑ ኢቢሲ ላይ ዘውትር እሁድ ከ4 ሰዓት እስከ 5 ሰዓት የቤት ስራ የተሰኘ አዲስ ተከታታይ የቴሌቪዥን ድራማ መቅረብ ይጀምራል። የዚህ እንግዲህ ዋነኛ ወይም ደግሞ ሲወዳደር የነበረው ቴዎድሮስ ተክለ አረጋይ ነው። ቴዎድሮስ ተክለ አረጋይ እንግዲህ ጋዜጠኛም ነው። እንደዚሁም ደግሞ የተለያዩ የ stage ድርሰቶችንም play ዎችም ጭምር አሉት የተለያየ ጊዜ ያየናቸው ማለት ነው። እንደዚሁም ደግሞ አወዛጋቢ interview ዎችን በማድረግ የሚታወቀው ቴዎድሮስ ተክለ አረጋይ
አወዛጋቢ ብቻም ሳይሆን ጥልቀት ያላቸው ጥልቀት ያላቸው interview ዎችን በማድረግ
በተለይም ደግሞ ድፍረትም ጭምር ያላቸውም የሚታዩበት ስራዎችንም በተለይም interview ዎችንም የሚያደርግ ጋዜጠኛም ነው። በቤተሰብ ጉዳይ ላይ ነው የሚያተኩረው። በተለይ ደግሞ ስነ ልቦናውን መርጦ እዛ ላይ ያተኩርና በትዳር ላይም ጭምር ያተኩራል ማለት ነው። ይሄ ተከታታይ የቴሌቪዥን ድራማ በአንድ አመት ውስጥ የሚጠናቀቅ ነው። አዲስ እየሰጠ የሚገኘው ኮንትራትን በአሁኑ ወቅት ኢትዮጵያ ኢቢሲ በ52 ክፍል እንዲያልቁ ነው እያደረገ የሚገኘው። በነገራችን ላይ ዳይሬክተሩ ኢሳያስ ግዛው ነው። ኢሳያስ ግዛው እንግዲህ የተለያዩ ፊልሞችን produce በማድረግ እናውቀዋለን። የሚታወቅ ነው በነገራችን ላይ በፊልሙ ዓለም ላይ በተለይ በኢትዮጵያ ፊልሞች ላይ ማለት ነው። የተለያዩ ፊልሞችን produce አድርጓል እሱና የሱ company ማለት ነው። የኢሳያስ ግዛው company እንግዲህ production ኑንም ጭምር ይሰራል ማለት ነው። በዚህ መሰረት እነማን ይተውኑበታል የሚለውን ስንመለከት ሽመልስ አበራ አለ። ሽመልስ አበራ እንግዲህ ከዚህ በፊት ዳና ላይ ያየነው ነበር መጀመሪያ ክፍሎች ላይ ትዝ ካላችሁ። ከተወሰኑ ክፍሎች በኋላ ግን የለበትም። በኋላ ላይ እኛም እንዳረጋገጥነው
አለመስማማቶች፣
አዎ በአንዳንድ ነገሮች ባለመስማማት እንደሌለበት ታውቋል። ስለዚህ በአዲስ ተከታታይ የቴሌቪዥን ድራማ እንመለከተዋለን ማለት ነው ሽመልስ አበራ ጆሮን። ቶማስ ቶራም አለበት። እንግዲህ ቶማስ ቶራ እንደሚታወቀው ማዘጋጃ ላይ እንግዲህ አንጋፋ ተዋናይ ነው።
አንጋፋ ተዋናይ ነው አይደል?
የተለያዩ ፊልሞች ላይም እንደዚሁ የምናውቀው ነው። በተለይ ይፈለጋል ላይ በደንብ በብዙ ሰዎች የሚታወቅበት ስራው ነው። ይፈለጋል ላይ አንጋፋ አዎ እናቱ
እናትህ ሆድ ውስጥ ብትገባም አታመልጠኝም። በጣም የምታስቀው።
በጣም ጥሩ ነፍሰ ገዳይ ነው የሰራበት ያኛው። ጀንበር አሰፋም አለች። እንደዚሁም ደግሞ እንደዚሁ ታዋቂው ዳይሬክተርና የቲያትር ሰው ስዩም ተፈራም ይገኝበታል።
ስዩም ተፈራ ቤቶች ላይ አለ አይደል እንዴ? ነው ቤቶች ላይ ወጣ ማለት ነው።
ያው
ይሞታል ገጸ ባህሪው።
ለነገሩ የዚህ ቤቶች ላይ ያለው ገጸ ባህሪው እንዳስታወስከው በአንድ በሁለት ክፍሎች ላይ ብቻ ነው የተመለከትነው።
አዎ ያን ያህል እንትን አይደለም role ያለው አይደለም።
ደግሞ sitcom ም ስለሆነ የአንድ ዕለት ላይ ያተኮረ አይደለ። ስለዚህ ልታባረው ወይም ደግሞ ያን ገጸ ባህሪ ልታጠፋውም ትችላለህ፣ ችግር የለውም።
ተጋባዥ ሆነው ይሰራሉ ብዙ ጊዜ።
ተጋባዥ ሆነው ይሰራሉ እና አሁን እዚህኛው ላይ እንግዲህ ተከታታይ ስለሆነ I hope አይሳተፍም ብዬም አምናለሁ፣ ወይም በሌሎች ላይ ማለት ነው። ከዚህ ቀደም ትዝ ካላችሁ ዋዜማ ላይና ዳና ላይ አንድ ተዋናይ ሊሳተፍ ብሎ ማለት ነው አባት ገጸ ባህሪን ተናግረነዋል አይደለ? እሱ እንደዚህ አይነት ነገር አድርጎ ነበር፣ ግን ዋዜማዎች ወዲያው አስቀርተውታል። ዋዜማ ተከታታይ ቴሌቪዥን ድራማ እንዳይሳተፍ አድርገውታል። ከተመለከቱት በኋላ ማለት ነው። ሮብ ሊቀርብ እነሱ እሁድ ላይ ዳና ላይ ተመለከቱት። ደንግጠው ነው እንግዲህ ያስቀሩት። በነገራችን ላይ በዛ ነው ትንሽ አስቂኝ ነገር ነበረው እሱ። ሄኖክ በሪሁን ስዩምን ማለት አይደለም በነገራችን ላይ ሌላ ተዋናይ ነው። ሄኖክ በሪሁን ብሔራዊ ቲያትር የምናውቀውን ይሄም እሱም ይተውንበታል። ሳምሶን ታደሰ ቤቢና ባለቤቱ ዳግማዊ ፀሐይም አብረው አሉበት። እዚህ ላይ ፍቅረኛሞች ሆነው ነው የሚሰሩት። በነገራችን ላይ አዲስ በተሰጣቸው እንግዲህ የሚሰጣቸው ገጸ ባህሪ boyfriend ሆነው ይሰራሉ ማለት ነው።
Boyfriend ሆነው?
አዎ፣ Boyfriend እና girlfriend ሆነው ይሰራሉ ማለት ነው።
ሁለቱ boyfriend።
እንግዲህ ይጠበቃል። ስለዚህ በአመዛኙ ከአዲስ አበባ አይወጣም። በዚህ በ52 ክፍል ሲቆይ ከአዲስ አበባ አይወጣም ተብሎ ይገመታል። እናም በአጠቃላይ ይህንን ይመስላል። ሰዓዳ መሐመድም በነገራችን ላይ በጽሁፉ ላይ ቴዎድሮስ ተክለ አረጋይና ሰዓዳ መሐመድ ናቸው።
አዎ፣ script ኡ ላይ።
Script ኡ ላይ ያሉት ሁለቱ ናቸው።
ሰዓዳ መሐመድ የምትታወቀው I think በተለይ እነዚህ የአረብ ሀገር ሴቶች ላይ የተለያዩ fiction ኦችን ትጽፋለች፣ አጫጭር ታሪኮችን ትጽፍ እንደነበር አስታውሳለሁ። ካልተሳሳትኩኝ ደግሞ አንድ ፊልም ነበረ።
የነቀዘች ህይወት?
አይደለም፣ የነቀዘች ህይወት ሳይሆን ይህ እንደዚህ የአረብ ሀገር ሴቶች ላይ የሚያተኩር አንድ ፊልም ነበር።
አዎ፣ ለማንኛውም ታዋቂ
ፊልም ነበር፣ እዛ ላይ ተሳትፋለች እና okay።
ችግር የለውም እርሰው። ምክንያቱም ዋናው ነገር ምንድነው፣ እሷ እንግዲህ የታወቀች ነች በዚህ በጽሁፉ ላይ ማለት ነው። ሁለቱ ይሰሩበታል ማለት ነው። ያው ዳይሬክተሩን ገልጸናል። ግን ሁለተኛ ላይ በነገራችን ላይ ያለፈው የአዜብ ወርቁ ስራ የነበረ ነው። በነገራችን ላይ በሁለተኛ ደረጃ እንግዲህ አዜብ ወርቁን በዳና ተከታታይ ቴሌቪዥን ድራማ ላይ አሁንም እያየናት ነው የሚገኘው። እስካሁን ሁለተኛ ሆኖ ነበር ያለፈው። ስለዚህ ያው አልተሳካም ማለት ነው። የቴዎድሮስ ተክለ አረጋይ የቤት ስራ የተሰኘው አዲስ ተከታታይ ቴሌቪዥን ድራማን በቅርቡ እንመለከታለን ማለት ነው። በአንድ ወር ጊዜ ውስጥ አራት ክፍሎችን ቀርጸው እንዲያቀርቡ ደግሞ ኢቢሲ ቀጭን ትዕዛዝ አስተላልፏል።
እንትን ቴዎድሮስ ተክለአረጋይ script ጸሐፊው መሆኑን ሳቅ እኔ መጀመሪያ የጠበቅኩት ምናምን ላይ ያተኩራል የሚለውን theme ኡን ለማወቅ ነበር። ምክንያቱም በአብዛኛው interview ዎቹን አይተህ ከሆነ በጣም ጥልቅ የሆኑ interview ዎች ናቸው። More philosophical የሆኑ፣ የፍልስፍናዊ የሆነ ይዘት ያላቸው ናቸው። የሰዎችን ስነ ልቦናዊ አስተሳሰብ፣ ስነ ልቦናዊ ሁኔታ፣ ፍልስፍናዊ አቋም እንደዚሁ ለማየት ለማሳየት የሚተጋባቸው ናቸው አይደል? ብዙ ጊዜ interview ዎቹና ሲጽፍስ እንደዛ ያደርጉ የገጸ ባህሪያቱን እንደዛ ያደርጉ የሚል መጠነኛ ጥርጣሬ ነበረኝና አሁን የሳይኮሎጂያቸው ላይ በአብዛኛው እናተኩራለን ካለ ወደ ውስጥ ከተመለከተ ትንሽ ጠለቅ ያለ ነገር እንጠብቃለን ማለት ነው። ለማንኛውም ድራማው ሲመጣ የበለጠ እንመለከተዋለን። እናመሰግናለን አቶ ስዩም።
እሺ።